ሁለተኛው ሸኔን ለማውገዝ ይቸገራሉ ተብሎ ይታማል የሚል ጥያቄ ተነስቷል። በመጀመሪያ የተከበረው ምክር ቤት በጣም ትልቅ ወንበር ነው የያዛችሁት። ሀሜት እዚህ አታምጡ። ይህ እኮ ትልቅ ቤት ነው። እንዴት ይታማል ብላችሁ ሀሜት ታመጣላችሁ እዚህ? እንደዚህ አየሁ፣ እንደዚህ ሰማሁ ነው እንጂ ምክር ቤት አባል የሚለው ሄጄ አረጋግጬ ጠይቄ እንደ እኛም ነበርን እኮ እዚህ እንዲህ አይጠየቅም። ሀሜት እዛ ቡና ላይ፣ ጫት ላይ፣ እዚህ ደግሞ ሲሆን ቁም ነገር አጣርታችሁ ሄዳችሁ ጠይቃችሁ ነው መምጣት ያለበት እንጂ እንደዚህ አይነት ሀሜት ሰምቻለሁ፣ ሀሜቱን እንዴት ታዩታላችሁ አይባልም። ስለዚህ ሀሜትን አስታክኮ መልስ መስጠት ያስቸግራል ማለት ነው። ግን እሳቤ አለ፣ thinking አለ behind this። አንደኛው ይሄ ምክር ቤት አይደለም ሸኔ አሸባሪ ያለው፣ አልነበራችሁም እናንተ። ደርሳችሁ ሸኔን አሸባሪ እንዳላችሁ ለ act አታርጉ። እናንተ አይደለም ያደረጋችሁት፣ የቀደመው ምክር ቤት ነው ሸኔን አሸባሪ ያለው እንጂ እናንተ አይደላችሁ። ልክ እናንተ አሸባሪ ብላችሁ እኛ ቸል እንዳልን ማስመሰል ከሞከራችሁ ስህተት ነው። እናንተ ሳትመርጡ ሳትገቡ ነው ሸኔን አሸባሪ ያልነው። እኛ ግን አሸባሪ ማለት እኮ አይደለም። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። እኛ ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም፣ አሉ እኛ እጅ። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትም ቤትን ሰልጥኖ ይገባል። ሁለተኛ ሁለት example ላንሳላችሁ ሸኔ የኦሮሞ ጠላት እንደሆነ እንዲገባችሁ። አንደኛው በቅርቡ አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ። ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው፣ መሳሪያም እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት መግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹን ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይሄ አባቱን አስሮ የሚያቃጥል ሰው ነው አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው? ለማንም የማይመለሱ አውሬዎች ናቸው፣ አውሬዎች ናቸው እንጂ ህፃናት ላይ እኮ መሳሪያ ማንሳት ከባድ ነገር ነው። ለምንድን ነው እንደዛ አውሬ የሆኑት የሚለው በደንብ ጥናት ይፈልጋል። ፖለቲካ ዓላማ ግን የላቸውም። ለምሳሌ አሁን ለሸኔ ናና ኦሮሚያን አስተዳደር ብንለው በምን ሞራል ነው ህፃናትና ሴቶች እንደዛ የሚያሰቃይ ኃይል አገር ሊመራ የሚችለው? አይችልም። ዓላማው አይደለም አገር መምራት፣ አገር ማፍረስ ነው ዓላማው። ሁለተኛ example ልስጣችሁ። ወለጋ ውስጥ አንድ ቤተሰብ ውስጥ አንድ አባት ሁለት ልጆቻቸው በዚህ በትግራይ ግጭት ውትድርና ገብተዋል። ኢትዮጵያ ልትፈርስ ነው እንታደጋለን ብለው እነዚህ ልጆች አባት አስፈቅደው ነው የሄዱት። ከአባት ጋር ተመካክረዋል፣ አላቅም። ግን ልጆቹ ወታደር ሆነዋል። ሁለት ልጆች ወታደር ሆነዋል ልከሃል ተብሎ አባት ተገድሏል። ሁለት ልጆች ሐሺሽ እየሳቡ ከተማ ውስጥ እየሰረቁ አስቸገሩ አይደለም፣ አገር ሊታደጉ ዘምተዋል ተብሎ አባት ተገድሏል። እኛ የምናላግጥባቸው አንዳንድ ወታደሮች፣ የፖሊስ አዛዦች እና ጀነራሎች ጀነራል ስለሆኑና ከጠላት ጋር ስለሚፋለሙ ቤተሰቦቻቸው ተገድለውባቸዋል። በወለጋ በመቶ የሚቆጠር ሪፖርት ቀርቦላቸዋል። ካስፈለጋችሁም በዝግ ይቀርብላቸዋል። በመቶ የሚቆጠር የወረዳ የዞን አመራር ሞቷል።
እዚህ ተቀምጠን እንደምናገረው አይደለም ጉዳዩ። ሰዎች ይሞታሉ። በሰላም ወጥቶ ሰላም አይመለሱ። እና ሸኔ የኦሮሞ ተወካይ አይደለም። ሸኔ የጥፋት ኃይል ነው። Primarily የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው። ወለጋ ውስጥ የምንሰራቸው መንገዶች በሙሉ ቆመዋል። የሚጎዳ ማን ነው? በዚህ ልማት የለም። መብራት፣ ስልክ የሚባል ጉዳይ ችግር አለ እዛ። ማን ነው የሚጎዳው? ከህይወቱ ጋር የሚቃጠለው፣ ቅድም ባልኳቸው ምክንያቶች የሚገደለው ቁጥር ስፍር የለውም። ይህንን ጠላት የአማራ፣ የኦሮሞ፣ የወሎ፣ የሱማሌ፣ የምናምን ሁላችን ነው ብለን ከተረባረብ እናጠፋዋለን። ግን ክፍፍል ከሰጠን የሚያግዘን ኃይል ነው የምናዳክመው። ክፉ ክፉ ነው ለማንም ክፉ፣ ለአባቱ ለእናቱ ያልበጀ ክፉ ለማንም አይበጅም። በዛ አይን ማየት ጥሩ ነው። ሁለተኛ እኛም በሚመለከት እኛ እኮ 30 ዓመት፣ 27፣ 28 ዓመት ኢህአዴግ ከ81 ጀምሮ እስከ ወደቀበት ጊዜ ድረስ ስለ አጋር አይደለም ማውራው፣ ስለ አራቱ ድርጅቶች፣ አራት ድርጅቶችን ለ20 ምናምን ዓመት አንድ ማድረግ ያልቻለ ኃይል ኢትዮጵያን አንድ ማድረግ አይችልም። ፓርቲዎቹ በትግል ጊዜ ላይመች ይችላል። መንግስት ከተኮነ በኋላ ፕሮግራማችን አንድ ነው፣ ምናምናችን አንድ ነው እየተባለ እነዚህም ፓርቲዎች አንድ ማድረግ ካልቻለ የጊዜ ጉዳይ እንጂ የኢትዮጵያ መፍረሻ ቅርብ ነው። Because ኢህአዴግ ሳይፈርስ ጥያቄ የነበረው አንድ እንሁን፣ አንድ እንሁን፣ አንድ እንሁን ነው። ለአመታት አልተቻለም። እራሱን እንደ ድርጅት አንድ ማድረግ ያልቻለ ኃይል ሀገር አንድ አያደርግም፣ አያጸናም በሚል ነው ለውጥ ብለን ትግል የጀመርነው። ከለውጥ በኋላ መንግስት ሆነን ባጠረ ጊዜ ውስጥ አራቱን ሳይሆን ከአራቱ ውጭ በርካታ ፓርቲዎች ስማቸውን፣ አርማቸውን፣ ፕሮግራማቸውን ጥለው በአንድ የብልጽግና ሀሳብ ውስጥ ተሰባስበው ሀገር እየመሩ ያሉት በኢትዮጵያ ህብረ ብሔራዊ አንድነትና በጋራ ማደግ ጽኑ እምነት ስላለን እንጂ ያስገደደን ህግ የለም። ፓርላማ ኢህአዴግ አንድ ካላደረጋችሁ በስተቀር አትቀጥሉም አላለንም። አደገኛ ስለሆነ ያፈረስነው። መጀመሪያ እኛም በዘር ለመውቀስ የምታስቡ ሰዎች እስቲ አንዱ ነው። ወደ ኢትዮጵያ ጥላ ኑ። መጀመሪያ በሰፈር ፓርቲ ተቋቁማችሁ ስታበቁ እኛ በፕሮግራማችን በግልጽ በሀገር ጉዳይ የምንታገለው ብለን ሰንደን ያወጣንን ፓርቲና አመራር በዘርና በሰፈር ለመፈረጅ አታስቡ። እኛ ከዘር በላይ ነን፣ ከሰፈር በላይ ነን። የኢትዮጵያን ብልጽግና አብዝተን የምንመኝና የምንተጋ ሰዎች ነው። ያልኖራችሁበትን ለእኛ ለመስጠት መሞከር ተገቢ አይመስለኝም። እና ሸኔ አሸባሪ ያልነው ከእናንተ በፊት ነው። በየቀኑ እየተዋጋ ነው። ለሸኔ የሚራራ፣ ለሸኔ የሚያዝን የተለየ spot የለንም። ነገር ግን የተከበረው ምክር ቤት፣ እነዚህ እነ ሸኔ አይነት ኃይሎች፣ not only ሸኔ፣ እንደዚህ አይነት ኃይሎች በሙሉ ዋና ፍላጎታቸው ፓርላማ ስለነሱ እንዲያወራ፣ ሚዲያ ስለነሱ እንዲያወራ፣ መንግስት ስለነሱ እንዲያወራ፣ የዓለም ሚዲያ አሉ እንዲላቸው፣ አልሞትንም ለማለት የሚፍጨረጨሩ ሰዎች ናቸው። አብዝቶ ስለ ድህነት መናገር ብልጽግናን አያመጣም። አብዝቶ ስለ ጠላት መናገር ድልን አያጎናጽፍም ብለን በተደጋጋሚ አንስተናል። እኛ አንዳንዴ ሰብሰብ የምንለው መሻታቸው እሱ እንደሆነ ስለምናቅ ነው። ለእናንተ ባንናገርም ግን በእያንዳንዱ ደቂቃ እንዋጋቸዋለን። ሰው አዘን ሂድ ሙትና አገርህን ታደግ ብለን እንዋጋቸዋለን። እና በዚያ ደረጃ ለማማት የሚሞክር ሰው ካለ የሐሜት ሱስ ያለበት ካልሆነ በስተቀረ እኔንና ፓርቲን የሚያሰጋ ነገር ያለ አይመስለኝም። እኛ ሁሉም ኢትዮጵያዊ በእኩል በነጻነት የሚኖርባትን ሀገር እንመኛለን። የምንጥረውም ለዛ ነው። ሸኔ ይከሰናል። ሸኔ እነዚህ ሰዎች እንትን አይደሉም ብሎ ይከሰናል። ሌላው ሸኔም ይከሰናል። እኛ ኢትዮጵያውያን ነን። ሁሉም ህዝቦች ተከባብረው ተዋደው በጋራ እንዲኖሩ እንፈልጋለን። ሁሉም ህዝቦች የሚገባቸውን እያገኙ የጸናች ኢትዮጵያን እንዲፈጥሩ እንፈልጋለን። በዚህ ውስጥ ሳናስብ ሳናቅ የምናበላሸው ካለ በእናንተም እገዛ፣ በህዝቦቻችንም ምክር ተግሳጽ፣ በእናቶቻችንም ጸሎት እንታነጻለን፣ እንታረማለን። ሆን ብለን ግን ዘርን ከዘር ለማፋጀት፣ የአንደኛውን ዘር የበለጠ የአንደኛውን ያነሰ ለማድረግ፣ አንደኛውን ባልተገባ ለመጥቀም ነው አንሰራም። እንደዛ አንሰራም። ስብዕናችንም አይደለም፣ አንሰራም። ጽንፈኞች ሁለት መርዝ አላቸው። በየትኛውም ሰፈር ይደራጁ፣ ጽንፈኞች ሁለት መርዝ አላቸው። አንደኛው collective narcissism ነው። Collective narcissism ማለት የኔ ብቻ ጥሩ፣ የኔ ዘፈን ጥሩ፣ የኔ ባህል ጥሩ፣ የኔ ሀሳብ ጥሩ፣ የኔ ንግግር ጥሩ፣ ከኔ ውጭ ያለው አይረባም፣ የኔ መሬት ለም ነው፣ የኔ ሰፊ ነው፣ እኔ እንደዚህ ነኝ፣ የኔ የኔ የሚል የጽንፈኞች አንኳር እሳቤ ነው። Collective ነው። ለምሳሌ አንድ ጽንፈኛ ሰፈር አንድ መስጊድ ኖሮ ሌላ ቦታ አንድ መስጊድ ቢኖር አይ የኛ መስጊድ እኮ የተሰራው ሰኞ ነው ብሎ በዛ ይኩራራል። የሆነ ነገር ፈልጎ ይኩራራል። የራሱን ብልጫ ያስቀምጣል። ሁለተኛው collective self pity ነው። በጣም የበዛ ለራስ ማዘን፣ ለራስ ስሱነት፣ የነገር ሁሉ ማዕከል ራስን አድርጎ ማየት። እኔም ኢትዮጵያዊ ነኝ፣ እኔም ዜጋ ነኝ፣ ዜጋ ላይ ያለው መከራ ይደርስብኛል፣ ዜጋ ላይ ያለው ደስታ ደግሞ እኔም እጋራዋለሁ ብሎ የሚያስብ ሰው ጤነኛ ሰው ካልሆነ በስተቀረ በተጋነነ self pity ውስጥ ያለ ሰው በጣም በከፍተኛ ደረጃ በጉዳት መንፈስ ስለሚኖር ለጥፋት ይነሳሳል። እነዚህ በግራ በቀኝ ያሉ የኔ ብቻ ጉዳት፣ የኔ ብቻ ጥቅም፣ የኔ ብቻ እንደዚህ፣ እኔ ብቻ ጀግና፣ እኔ ብቻ ታሪክ ያለኝ፣ እኔ ብቻ የሚሉ ኃይሎች በሙሉ ሄዶ ሄዶ ጥፋት ያመጣሉ። በጋራ እንደ ሀገር ያ ባህሪ እንዲኖረን ማድረግ ያስፈልጋል እና የትኛውም ኃይል በእንደዚህ አይነት symptom ሲጎዳ ስናይ የጽንፈኝነት መርዝ የሚጠቀምበት ኃይል መሆኑን መገንዘብ ያስፈልጋል።